የአውሮፓ ዋንጫ የምንጊዜም ከፍተኛ ግብ አስቆጣሪዎች። እንደ አውሮፓውያን አቆጣጠር ሐምሌ 6 ቀን 1960 የመጀመሪያው የአውሮፓ ዋንጫ በቀድሞ አጠራሩ European Nations Cup የተጀመረበት ቀን ነው። ይህን የመጀመሪያ ታሪካዊ ውድድር ያዘጋጀችው ፈረንሳይ ስትሆን የያኔዎቹ ቼኮስሎቫኪያ፣ ሶቪየት ኅብረትና ዩጎዝላቪያ በውድድሩ ላይ የተሳተፉ ሀገራት ናቸው። የውድድሩ ተሳታፊ ሀገራት አራት በመሆናቸው ጨዋታዎቹ የጀመሩት ከግማሽ ፍጻሜ መርሃ ግብር ነው። የመጀመሪያውን የአውሮፓ ዋንጫ ያደረጉት አዘጋጁ ሀገር ፈረንሳይና ዩጎዝላቪያ ሲሆኑ ዩጎዝላቪያ በፓርክ ዴ ፕሪንስ ስታዲየም በተደረገው ጨዋታ 5-4 በማሸነፍ ወደ ፍጻሜው አለፈች። የዩጎዝላቪያው አጥቂ ሚላን ጋሊች የውድድሩን የመጀመሪያ ግብ በማስቆጠር ታሪክ ሰራ። በፍጻሜው ጨዋታ ሶቪየት ኅብረት ዩጎዝላቪያን 2-1 በማሸነፍ ታሪካዊውን የመጀመሪያ ዋንጫ አነሳች። ፈረንሳዊው ፍራንሷ ሁት፣ የሶቪየት ኅብረቶቹ ቫለንቲን ኢቫኖቭ እና ቪክቶር ፖንዴልኒክ እንዲሁም የዩጎዝላቪያዎቹ ሚላን ጋሊች እና ድራዘን ጄርኮቪች በተመሳሳይ ሁለት ግቦችን በማስቆጠር በጋራ የውድድሩ ኮከብ ግብ አግቢ በመሆን አጠናቀቁ። የመጀመሪያው አውሮፓ ዋንጫ ከተካሄደ 64 ዓመት ያስቆጠረ ሲሆን በእነዚህ ጊዜያት ታላላቅ ግብ አስቆጣሪዎችን በውድድሮቹ ላይ ለመመልከት ተችሏል። ለዛሬም ከኢዜአ ስፖርት ዝግጅት ክፍል የአውሮፓ ዋንጫ የምንጊዜም ከፍተኛ ግብ አስቆጣሪዎች ሲል በሙሴ መለስ የተዘጋጀውን ይስሐቅ ቀለመወርቅ ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። ከቀደምቶቹ ፈረንሳዊ ሚሼል ፕላቲኒ፣ ጀርመናውያኑ ኮከቦች ገርድ ሙለርና ሩዲ ቮለር፣ ኔዘርላንዳዊው ማርኮ ቫን ባስተን፣ ዴንማርካዊው ፍራንክ አንደርሰንና ስዊድናዊው ቶማስ ብሮሊን ከቀደሙት ኮከብ ግብ አግቢዎች መካከል ይጠቀሳሉ። ከአሁን ዘመን ኮከቦቹ ደግሞ ፖርቹጋላዊው ክርስቲያኖ ሮናልዶ፣ ስፔናዊው አልቫሮ ሞራታ፣ እንግሊዛዊ ዋይኒ ሩኒ፣ ስዊድናዊው ዝላታን ኢብራሂሞቪች እና ቤልጂየማዊው ሮሜሎ ሉካኩን ማንሳት ይቻላል። በአውሮፓ ዋንጫ ታሪክ በርካታ ግቦችን ያስቆጠረው የ39 ዓመቱ ፖርቹጋላዊ ኮከብ ክርስቲያኖ ሮናልዶ ሲሆን እስካሁን በተሳተፈባቸው አምስት የአውሮፓ ዋንጫ ውድድሮች 25 ጨዋታዎችን አድርጎ 14 ግቦችን ከመረብ አሳርፏል። ፖርቹጋላዊ ኮከብ በዘንድሮ የአውሮፓ ዋንጫ ለስድስተኛ ጊዜ በመሳተፍ አዲስ ታሪክ የጻፈ ሲሆን በ17ኛው የአውሮፓ ዋንጫ ላይ በራሱ የተያዘውን የጎል ቁጥር ከፍ ሊያደርግ የሚችልበት እድል አለ። ፈረንሳዊ ኮከብ ሚሼል ፕላቲኒ በአምስት ጨዋታዎች 9 ግቦችን በማስቆጠር ሁለተኛ ደረጃ ላይ ተቀምጧል። ፕላቲኒ ዘጠኙንም ግቦች ያስቆጠረው ፈረንሳይ እንደ አውሮፓውያን አቆጣጠር በ1984 ራሷ አዘጋጅታ ራሷ አሸናፊ በሆነችበት ሰባተኛው የአውሮፓ ዋንጫ ላይ ነው። እንግሊዛዊ ኮከብ አለን ሺረር፣ ፈረንሳዩ አንቷን ግሬዝማንና ስፔናዊው አልቫሮ ሞራታ በተመሳሳይ 7 ግቦችን በማስቆጠር በግብ አስቆጣሪ ዝርዝር ውስጥ ሶስተኛ ደረጃ ላይ ተቀምጧል። የ31 ዓመቱ የስፔን ብሔራዊ ቡድን አምበል አልቫሮ ሞራታ ሰባተኛ ግቡን ያስቆጠረው በጀርመን አስተናጋጅነት እየተካሄደ ባለው 17ኛው የአውሮፓ ዋንጫ አገሩ ክሮኤሽያን 3-0 ባሸነፈችበት ጨዋታ ነው። ሞራታ ስፔን በምታደርጋቸው ቀጣይ ጨዋታዎች ግብ ማስቆጠር ከቻለ የጎል መጠኑን ከፍ ማድረግ ይችላል። የ33 ዓመቱ አንቷን ግሪዝማን በ17ኛው የአውሮፓ ዋንጫ በፈረንሳይ ስብስብ ውስጥ ከተካተቱ ተጫዋቾች መካከል ይገኝበታል። ፈረንሳዩ ቴሪ ኦንሪ፣ ስዊድናዊው ዝላታን ኢብራሂሞቪች፣ ኔዘርላንዳውያኑ ፓትሪክ ክላይቨርትና ሩድ ቫን ኒስተልሮይ፣ ቤልጂየማዊው ሮሜሎ ሉካኩ፣ እንግሊዛዊ ዋይኒ ሩኒና ፖርቹጋላዊው ኑኖ ጎሜዝ እንዲሁም ፓትሪክ ሼክ በአህጉራዊ መድረክ በተመሳሳይ 6 ግቦችን አስቆጥረዋል። የ30 ዓመቱ የቼክ ሪፐብሊክ አጥቂ ፓትሪክ ሼክ በ17ኛው የአውሮፓ ዋንጫ ሀገሩን ወክሎ ይጫወታል። ፈረንሳዊ ኮከብ ዚነዲን ዚዳን፣ ኔዘርላንዳዊው ማርኮ ቫን ባስተን፣ የቼክ ሪፐብሊኮቹ ሚሊያን ባሮሽ፣ ስፔናዊው ፈርናንዶ ቶሬስ፣ ጀርመናውያኑ የርገን ክሊንስማንና ማሪዮ ጎሜዝ፣ ፖላንዳዊው ሮበርት ሌዋንዶውስኪና የዩጎዝላቪያው ሳቮ ሚሎሶቪች በአህጉራዊ መድረክ በተመሳሳይ 5 ጎሎችን ከመረብ ያሳረፉ ተጫዋቾች ናቸው። 16 ተጫዋቾች በውድድሩ በተመሳሳይ 4 ግቦችን ያስቆጠሩ ሲሆን ከእነዚህም ጀርመናውያኑ ሩዲ ቮለርና ገርድ ሙለር፣ ስዊድናዊው ሄነሪክ ላርሰን፣ ፈረንሳዩ ካሪም ቤንዜማ፣ እንግሊዛዊው ሃሪ ኬን፣ ስፔናዊው ዴቪድ ቪያ፣ ክሮኤሽያዊ ኢቫን ፔሪሲች እና ስዊዘርላንዳዊው ዤርዳን ሻኪሪ በ17ኛው የአውሮፓ ዋንጫ ሀገራቸውን ወክለው እየተጫወቱ ነው። ፈረንሳዊው ዩሪ ጆርካይፍ ጣሊያናውያኑ አንቶኒዮ ካዛኖና ማሪዮ ባሎቴሊ፣ ስፔናውያኑ ዴቪድ ሲልቫና ሴስክ ፋብሪጋስ፣ ጀርመናዊው ማይክል ባላክ፣ ዌልሳዊው ጋሬዝ ቤልና ዴንማርካዊው ካስፐር ዶልበርግ በውድድሩ ላይ ሶስት ግቦችን ካስቆጠሩ ተጫዋቾች መካከል ይገኙበታል። ዴንማርካዊ አጥቂ ካስፐር ዶልበርግ በ17ኛው የአውሮፓ ዋንጫ ሀገሩን ወክሎ በመጫወት ላይ ይገኛል። 17ኛው የአውሮፓ ዋንጫ የምድብ ጨዋታዎች ተጠናቀው 16 ቡድኖች ጥሎ ማለፍ ውስጥ ሊገቡ ቀናቶች የቀሩ ሲሆን በየጨዋታዎቹ የሚቆጠሩ ግቦች በምንጊዜም የከፍተኛ ግብ አስቆጣሪዎች ደረጃና የግብ መጠን ላይ ለውጥ ያስከትላል ተብሎ ይጠበቃል። ተመልካቾቻችን፣ የአውሮፓ ዋንጫ የምንጊዜም ከፍተኛ ግብ አስቆጣሪዎች በሚል ከኢዜአ ስፖርት ዝግጅት ክፍል በሙሴ መለስ የተዘጋጀውን ይስሐቅ ቀለመወርቅ አስቃኟችሁ። በአውሮፓ ዋንጫ ሌሎች ዝግጅቶች እስከምንገናኝ መልካም ቆይታ።